በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ አቅሌሲያ የተሰኘው መርሃ ግብራችን ነው። አቅሌሲያ መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአብያተ ክርስቲያናት፣ ገዳማትና አብነት ትምህርት ቤቶች ታሪክና ሁለንተናዊ አገልግሎት የምንዳሰስበት መርሃ ግብራችን ነው። ዘወትር ረቡዕ ከምሽቱ 3 ሰዓት ላይ ይቀርባል። እንድትከታተሉን በታላቅ አክብሮት ጋበዝናችሁ።
ራበ ወጽምአ አዘክሪ ድንግል።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙ ተንቀሳቃሽና የማይንቀሳቀሱ ቅርሶች ባለቤት፣ በመንፈሳዊ መጽሐፍት አይነትና ብዛት ከዓለም አብያተ ክርስቲያናት በቀዳሚ ስፍራ ላይ የተቀመጠች፣ የታሪክ፣ ቅርስ፣ ኪነ ጥበብ፣ ዕውቀት መገኛ፣ በበዓለ ጰራቅሊጦስ 34 ዓመተ ምህረት ከተመሰረቱት የመጀመሪያዎቹ አብያተ ክርስቲያናት አንዷ ነች። የሐዋርያት ሥራ ምዕራፍ 8 ቁጥር 26።
ራበ ወጽምአ አዘክሪ ድንግል።
ዛሬ በአዲስ አበባ በስተሰሜን አቅጣጫ ከእንጦጦ ተራራ ስር የምትገኘውን ቤተ ክርስቲያን መንበረ ንግሥት ቁስቋም ማርያም ቤተ ክርስቲያን የአመሰራረቷን ታሪክና ምክንያት፣ በዘመናት መሃል የገጠማትን ያልታሰበ ገጠመኝ በቦታው የሚገኙ አገልጋዮች እንዲህ ነገሩን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ሣህል ቆሞስ አባ ፍቅረ ማርያም ምሕረቱ እባላለሁ ስሜ። የመንበረ ንግሥት ደብረ ቁስቋም ዋና አስተዳዳሪ። ደብሯ ከተተከለች በንግሥተ ነገሥታት ዘውዲቱ፣ የክርስትና ስማቸው አስካለ ማርያም፣ በሳቸው የተተከለች ደብር ናት። ደብሯ ያው ጥንታዊ ታሪክ ያላት፣ አገልግሎቱ ሰፋ ያለ፣ ስብሐተ ነግ ሰዓታት የሚቆምባት፣ ከዚያም በላይ መንፈሳዊ አገልግሎት በዙሪያዋ ላሉ አብያተ ክርስቲያናትም ለሌሎቹም ከሩቅም ደካሞች ሲመጡ የሚያርፉባት፣ ጸጋ እግዚአብሔር ያልተለየባት ደብር ናት። ለዚህም ምክንያቱ በቦታዋ ላይ ብዙ ቅዱሳን ባሕታውያን ነበሩባት። በእነዚህ አባቶች እስካሁን ድረስ ሳይቋረጥ ዳቤ ንፍሮ ላስቀደሰው ሕዝበ ክርስቲያንም ለተቸገሩ ምእመናን ምእመናትም የምታስተናግድ፣ መንፈሳዊውንም ስጋዊውንም አገልግሎት የምትሰጥ ቅድስት ቤተ ክርስቲያን ናት።
በአጼ ምኒልክ ዘመነ መንግስት ያው አጼ ምኒልክ ከእንጦጦ ቤተ መንግስቱ ወደ ፍልውሃ በሚወርዱና በሚመላለሱበት ጊዜ መንበረ ንግሥት ቁስቋም ቤተ ክርስቲያን ዛሬ የተሰራችበት ቦታ ላይ ድንኳን አስተክለው እዚያ ያርፉ ነበረ እና በዚያ አርፈው እንዳለ ትንሽ ድካም ተሰማቸውና አርፈው ሳለ ራእይ አዩ ወይም ህልም አዩ። ህልሙ ምንድን ነው? ልጇን አዝላ አንዲት ሴት ይህን ቦታ ልቀቅልኝ ስትላቸው በራእይ በህልም አይተው ለባለቤታቸው ለንግስት ጣይቱ ይህንን ነገር ራእዩ ያዩትን ነገር ለእሳቸው ነገሯቸው። ሲነግሯቸው አይ እሺ እንግዳስ ይህንን በአንቺ ስም ሆስፒታል አሰሪበት ብለው ቦታውን ሰጧቸው አጼ ምኒልክ። እና ሰጥተዋቸው ሳለ በዚህ ውስጥ እንዳሉ አጼ ምኒልክ ታመሙ ነው የሚባለው። እና በዚህ ጊዜ ያንን ያሰቡትን ሆስፒታል መስራት አስበው ሳለ እያሉ ባለቤታቸው አጼ ምኒልክ ስለታመሙ እሳቸውን ለማስተማም ደፋ ቀና በሚሉበት ጊዜ እንደ አጋጣሚ ልጃቸው ንግስተ ንግስታት ዘውዲቱ አብረው እዚያ ቤተክርስቲያኑ እንትን ያሰሩ ያስታምሙ ነበርና አባታቸውን። በዚህ ምክንያት ያንን ሊያሰሩ ያሰቡትን እንደዚህ እንደብላ ብለው ነገሯቸው ለንግስታ ዘውዲቱ። በዚህ አማካይነት ይሄንን እዚህ ላሰራ ነበር ብለው ቁፋሮ አስጀመሩ ነው የሚባለው።
ጥንተ ታሪኳ አመሰራረቷ በንግስተ ነገስታት ዘውዲቱ ዘመነ መንግስት ነው የተመሰረተችው። ያም ሌላ ረዘም ያለ ታሪክ አለው። ታሪኩም እንዴት ነው? ከአጼ ምኒልክ ጋር ይያያዛል። አጼ ምኒልክ እንጦጦ ቤተ መንግስታቸው በነበረ ሰዓት ብዙ ጊዜ ወደ አዲስ አበባ፣ አሁን አዲስ አበባ ወደ ተባለው ቦታ ላይ ለፍልውሃ ለመታጠብ ብዙ ጊዜ ይመላለሱ ነበርና በዚያ በሚመላለሱበት ጊዜ የሚያርፉት እዛች አሁን ቤተክርስቲያኗ የተተከለችበት ቦታ ላይ ገላጣና ያማረች ቦታ ስለነበረች እዚያ ድንኳናቸውን እያተከሉ እያረፉ ከዚያ ሲመጡም ሲሄዱም ያርፉባት የነበረ ቦታ ነው። እና እዛ ላይ ከባለቤታቸው ከእቴጌ ጣይቱ ጋር በመሆን እዛ እንዳረፉ አጼ ምኒልክ እንደሚባለው እንቅልፍ ትንሽ አሸለባቸውና ተኝተው ሳለ ራእይ አዩ ይባላል። ራእይ አይተው ከዛ ሲነቁ ለባለቤታቸው ያዩትን ራእይ ይነግሯቸዋል። በነገሯቸው መሰረት ባለቤታቸው እዚህ ቦታ ላይ እንደዚህ አይነት ራእይ ያየው ስለሆነ እንደው አንቺ ይሄንን ቦታ ሆስፒታል ስሪበት ብለው ቦታውን ይፈቅዱላቸዋል። በዚህ መሰረት እቴጌ ጣይቱ ይሄንን እንደ ስጦታ እንደተቀበሉ አጼ ምኒልክ ታመሙ። በህመም ላይ እያሉ አጼ ምኒልክ ባለቤታቸውም ይህንን ነገር ለማድረግ አልተመቻቸውም፣ አልቻሉም። ማስታመም ጀመሩ ባለቤታቸውን። እንጀራ ልጃቸው በኋላ ንግስት ዘውዲቱ ወይዘሮ ዘውዲቱ ምኒልክ አብረው ያስታመሙ ነበረ አጼ ምኒልክን። በዛ ሰዓት የሆነውን ነገር ለወይዘሮ ዘውዲቱ ይነግሯቸዋል። እንደዚህ እንደዚህ ሰጥተው ነበረ፣ ሆስፒታል እዛ ቦታ ለማሰራት ሀሳብ ነበረኝ፣ ቦታውንም ሰጥተው ነበረ እና በመካከሉ ያው እሳቸው በመታመማቸው ነገሩ ተጓጎለ በሚል ይህንን ያጫውቷቸው ስለነበረ ያው የመጨረሻ ላይ በመንግስት ለውጥ በመሆኑ አጼ ምኒልክም አረፉ፣ መንግስት ለውጥም መጣ። እሳቸው በግዞት ወደ እንጦጦ ማርያም ተላለፉ። እቴጌ ጣይቱ ንግስት ዘውዲቱም ወደ ግዞት ሄዱ። ወደ ፋሌ መድኃኔዓለም ግዞት ወሰዷቸው። በዛ ላይ እያሉ መጨረሻ ላይ እንግዲህ የመንግስት ለውጥ እንደገና በመምጣቱ ንግስት ዘውዲቱን ማነው ወይዘሮ ዘውዲቱን ንግስት ብለው ወደ ስልጣን አመጧቸው እና ከዛ ያው በስልጣን ላይ እያሉ የእቴጌ ጣይቱ ንግግር ያስታውሳሉ። አስታውሰው እዚህ ቦታ ላይ እኮ እንዲህ እንዲህ ብለው ነበር ብለው ያው ቁፋሮ ይጀመራል። ቦታውን ያ የተባለውን ሆስፒታል ለማሰራት የእቴጌ ጣይቱን ቃል ለመፈጸም እዛ ይጀምራሉ።
የእንጦጦ መንበረ ንግስት ቁስቋም ማርያም ቤተክርስቲያን የተተከለችው ታሪኩ የሚጀምረው አጼ ምኒልክ ከእቴጌ ጣይቱ ከባለቤታቸው ጋራ ከቤተ መንግስታቸው ተነስተው ወደ ፍልውሃ፣ ወደ ፊንፊኔ ወይም ወደ ተለያዩ የሀገሪቷ ክፍሎች በሚጓዙበት ሰዓት አሁን ቤተክርስቲያኗ ባለችበት ስፍራ ላይ ድንኳን ተክለው ያርፉ ነበር ይላል። ከዕለታት አንድ ቀን እንቅልፍ አሸልቧቸው ሳለ ራእይ አዩ። ራእዩ ምንድነው? አንዲት የተዋበች ሴት ልጅ አዝላ በእቴጌ ጣይቱ አምሳል ታየቻቸው። እንዲህም አለቻቸው፣ ቦታዬን ልቀቅልኝ አለቻቸው ይላል። እና በዚህን ጊዜ ደንግጠው ተነሱ ከእንቅልፋቸው። ለእቴጌ ጣይቱም ያለውን ነገር ሁሉ ያዩትን ሁሉ ነገሯቸውና እንዲህ አሏቸው፣ ይህንን ቦታ በስምሽ ሆስፒታል ይሰራበት ብለው ፈቀዱላቸው ይላል። እንግዲህ ከዚህ በኋላ አጼ ምኒልክ ከጥቂት ዓመታት በኋላ ታመሙ። እቴጌ ጣይቱም አጼ ምኒልክን በማስታመም ላይ እያሉ ለልጃቸው ለአጼ ምኒልክ ልጅ ለንግስት ዘውዲቱ ያለውን ታሪክ ይነግሯቸው ነበር ይላል። አጼ ምኒልክ ያንን ቦታ ሆስፒታል በአንቺ ስም ይሰራ ብለው ቃል እንደገቡላቸው እንደነገሯቸው ይነግሯቸው ነበር ይላል፣ ለዘውዲቱ ማለት ነው። እንግዲህ ይህን እየነገሯቸው እያለ ያው አጼ ምኒልክ ህመማቸውም እየጠና ሄደ፣ አረፉ ማለት ነው። ከዚያ በኋላ እቴጌ ጣይቱ እንጦጦ ቤተ መንግስታቸው ላይ ተቀምጠው ያለፈውን አዱኛ እያስታወሱ አዲስ አበባንም እየተመለከቱ ወይ ጉድ ነበር እንዲህ ቅርብ ነው አሉ ይባላል። ነበር እንዲህ ነው ቅርብ ነው አሉ ይባላል። እና ከዚያ በኋላ እሳቸውም አልቆዩ አረፉ። ከዚያም ልጅ ኢያሱ ተነሳ። እሱም ያው ብዙ አልቆየም፣ ንግስት ዘውዲቱ ስልጣኑን ተረከቡ ማለት ነው። ስለዚህ ያንን ታሪክ እቴጌ ጣይቱ ይነግሯቸው ስለነበረ ማለት ነው። እንደው እዚህ ላይ አንድ ነገር ማለት የሚያስፈልገው የሙሴ እናት ማርያም በግብፅ ለልጇ ለሙሴ አንተ እስራኤላዊ ነህ ግብፃዊ አይደለህም እያለች ታሪኩን ትነግረው እንደነበር ማለት ነው። እና ታሪክን መንገር አስፈላጊ እንደሆነ ጠቃሚ እንደሆነ በዚህ ውስጥ ማየት ይቻላል። ስለዚህ ያን የተነገራትን ታሪክ እምነቷን ሳታጎድል አደራዋንም ሳትበላ ታሪኩን በማስታወስ ወዲያው ወደዚያ ስፍራ በመሄድ ቁፋሮ አስጀመረች።
ንግሥተ ነገሥት ዘውዲቱ ምኒልክ የሆስፒታሉን ግንባታ ለማስጀመር ቁፋሮ ሲያስጀምሩ ምን እንደገጠማቸው የደብሩ አገልጋዮች ከአበው የሰሙትን ታሪክ እንዲህ ነገሩን።
ቁፋሮ ሲያስጀምሩ አንድ የመዳብ መስቀል፣ ሁለተኛ እሌኒ ንግሥት ሲቀመጡበት የነበረው ወንበር ከዚያ ውስጥ ተገኘ። የቁስቋም መዳብ መስቀል ነው የሚለው ቤታ ላይ ያንን ቤተ ክርስቲያን ለመስራት አቀዱ። በዚያ ምክንያት ያው መቃኞ ሰርተው ከዚህ ከቤተ መንግስቱ ከባታ ታቦቱን ወደዛ መጥተው እዚያ ቦታ ላይ እንዳስቀመጡት ነው የሚነገረው። ከዚያ በኋላ አንዱ ንግስተ ነገሥታት ዘውዲቱም ሲሞቱ አፄ ኃይለ ሥላሴ እዚያ ደግሞ ተተክተው ያንን ቤተክርስቲያን ያሰሯት ንጉሠ ነገሥት ኃይለ ሥላሴ ነው ያችን ቤተክርስቲያን ያሰሯት። የሰሩት የሰጧት ገንዘብ ብሩን የሰጡት ንግስተ ነገሥታት ዘውዲቱ 70,000 ብር ጠገራ ብር ማለት ነው። እና የሰጡት በዚያ ነው የተሰራው። በዚያ በንግስተ ነገሥታት በሰጡት ገንዘብ ነው የተሰራው ቤተክርስቲያኑ። እቺ አሁን ያለችው ቤተክርስቲያን ማለት ነው። እና ይሄን ይመስላል እንግዲህ።
መጨረሻ ላይ ቁፋሮ ይጀመራል። ቁፋሮ ሲጀመር እዛ ላይ የጥንት የንግስት እሌኒ የተባለ ወንበርና መስቀል ይገኛል። ያ በሚገኝበት ጊዜ ይሄ ነገር ለዚህ ለሆስፒታል መሆኑ ቀርቶ ያው እንግዲህ ለቤተ ክርስቲያን ቢሆን ይሻላል በሚል ወደ መጨረሻ ላይ ያ የተገኘ ቅርስ የተባለውን ወደ በዓታ ለማርያም ሄደ ነው የሚባለው። ከዛ በኋላ ንግስት ዘውዲቱ አይ ይሄን ነገር ለቤተ ክርስቲያን ቢሆን ይሻላል በሚል ያው የመቃኞ ስራውን 1918 አዎ እና መቃኞ ተጀመረ።
መቃኞው እንዳለቀ ህዳር 6 ቀን የእመቤታችንን ጽላት አስገብተው በዘመኑ የነበሩት አቡነ ማቴዎስ ነበሩ፣ አቡነ ሳዊሮስ ደግሞ የተባሉት ነበሩ። በእነዚህ አማካይነት ያው ታቦቷ በመቃኞ ገብታ ያው አገልግሎት መስጠት ጀመረ። ለተወሰነ ጊዜ ያንን በማነው መቅደስ እና ቅኔ ማህሌት ያለው መቃኞ ነበር የተሰራው። እዛ አገልግሎት መስጠት ጀምሮ እያለ እንደገና ንጉሠ ነገሥት አልጋ ወራሽ ደግሞ አደራ ነበረባቸውና ከሳቸው ህልፈት በኋላ ያው ከመንገሳቸው በፊት ያው እንትን ቤተክርስቲያኑ እንዲሰራ አዛው ነበርና በኋላ ማንን ያዛሉ? ራስ ደስታ ያው አማቻቸው ስለነበሩ እሳቸውን ያን ቤተክርስቲያኑን እንዲያሰሩ አዘዋቸው ራስ ደስታ ቤተክርስቲያኑን አሰርተው ጨርሰው በግብዝናውንም ወስደው በ25 ዓመተ ምህረት ቤተክርስቲያኑ ሲመረቅ ያው ታቦቷ ወደዛ ተዛወረች እና እስከዚህ ድረስ ያለው የታቦቷ መሰራረት ይሄ ነው። የራስ ደስታ ዳምጠው ነበረ ግብዝናው። በኋላ ባለ እሳቸው ከሞቱ በኋላ ልዕልት ተናኘ ወርቅ ተረክበው ግብዝናውን እስከ መጨረሻው ድረስ እሳቸው ይዘውት ነበረ።
ቁፋሮ ሲጀመር ታቦተ ቁስቋም የሚል የመዳብ መስቀልና የንግስት እሌኒ በ14ኛዋ ክፍለ ዘመን የነበረችው የንግስት እሌኒ ወንበር በዚያ ስፍራ ላይ ተገኘ። ይሄ ማለት እንግዲህ በጣም ረዥም ዘመን ነው። ንግስት ዘውዲቱ ይህንን ሲያዩ በጣም አድንቀዋል፣ ተገርመዋል። ምክንያቱም ለረዥም ዘመናት ሳይበሰብስ ለ492 አካባቢ ማለት ነው ሳይበሰብስ ሳይበላሽ በመገኘቱ እግዚአብሔርን አደነቁ፣ አመሰገኑ ይላል። የሆስፒታሉን ነገር ትተው ቤተክርስቲያንን ለማሰራት በህዳር 6 ቀን 1918 ዓመተ ምህረት የመሰረት ድንጋይ አስቀመጡ እና ራስ ደስታ ዳምጠው የሚባሉትን ሰው በዚህ ስፍራ ላይ በአስቸኳይ መቃኞ ቤተክርስቲያን እንዲሰራ ትእዛዝ ሰጡ። በትእዛዙም መሰረት በመሶበ ወርቅ አምሳል ቤተ መቅደስና ቅኔ ማህሌት ያለው ቤተክርስቲያን መቃኞ ቤት ተሰራ ማለት ነው። ተሰራ እና ያ የተገኘው በቁፋሮ ጊዜ የተገኘው ታቦተ ቁስቋም የሚለው የመዳብ መስቀል፣ የንግስት እሌኒ ወንበር ያሉት ንዋየ ቅድሳት በአጠቃላይ በታዕካ ነገሥት በዓታ ለማርያም ነበር የተቀመጠው። ከዚያ ካህናቱ ታቦተ ማርያምን፣ ታቦተ ኢየሱስን፣ ሌሎችም ንዋየ ቅድሳትንና መኳንንቱም ያበረከቱትን ብዙ ስጦታዎች ወደ ቤተ ክርስቲያኑ በ1919 ዓመተ ምህረት በግብፃዊው አቡነ ማቴዎስ ሊቀ ጳጳስ አቡነ ማቴዎስ ባራኪነት ታቦቱ ገባ፣ አገልግሎቱ መሰጠት ጀመረ ማለት ነው።
እንግዲህ ጽላቷ በምትሄድበት ጊዜ በንግስት ዘውዲቱ መኪና ነው የሄደችው እና በጽላቷ በምትሄድበት ጊዜ በስዕል ቤት ኪዳነ ምሕረት ያገለግሉ የነበሩ ቄሰ ገበዝ ብስራት መምሬ ብስራት ይባሉ የነበሩ ካህን በጽላቷን ይዘው ወደ መቃኞ የወሰዱ እሳቸው ናቸው። እኚሁ ሰው ደግሞ ያው ግብዝናውንም የውስጥ ገበዝ ሆነው እንደገና ደግሞ እልቅናውንም ያ ቤተክርስቲያኑ ተሰርቶ እስከሚያልቅ ለ7 ዓመት ያህል እልቅናውንም ግብዝናውንም ይዘው በአንድ ሲሰሩ ነበረ ቄሰ ገበዝ ብስራት ተብለው።
ራበ ወጽምዓ አዘክሪ ድንግል።
ንግሥት እሌኒ የሃድያ ተወላጅ የአጼ ዘርዓ ያዕቆብ ባለቤት የአሁኗ መንበረ ንግሥት ቁስቋም ማርያም የታነጸችበት ቦታ ላይ በ14ኛው ክፍለ ዘመን ቤተ ክርስቲያን አሳንጸው ይገለገሉበት እንደነበረ ከመሬት ውስጥ ሲቆፍር የተገኘው የመዳብ መስቀልና መንበር ይመሰክራል። አሁን የሚገኘውን ሕንፃ ቤተ ክርስቲያን ማን እንዳሳነጸው፣ በትረ ሃይማኖት አብርሃም ጥላሁን የደብረ ስብከተ ወንጌል ክፍል ኃላፊ ታሪክን ከአበው ዋቢ አድርገው እንዲህ ነገሩን።
አሁን ያለችው ቤተክርስቲያን የተሰራችው ደግሞ እንግዲህ ንግስት ዘውዲቱ ይህን መቃኞውን ከሰሩ በኋላ እሳቸው ልክ አሁን በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በሱ መጠን በሱ ልክ፣ በደብረ ጽጌ ቅዱስ ዑራኤል በሱ መጠን በሱ ልክ እንድትሰራ ትእዛዝ ሰጠው። ነገር ግን እሳቸው ያው ባደረባቸው ሕመም ምክንያት አረፉ ማለት ነው። ከዚያ በኋላ ከእሳቸው በኋላ አጼ ኃይለ ሥላሴ ነገሱ። ቤተክርስቲያኗ በ1925 ዓመተ ምህረት ተሰርታ አልቃ ማለት ነው ግንቦት 24 ቀን ከመቃኞው አሁን ወዳለው ቤተክርስቲያን በመጀመሪያው ሊቀ ጳጳስ በአቡነ ሳዊሮስ ተባርኮ ገባ፣ አገልግሎትም ጀመረ።
ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። መጽሐፈ ምሳሌ ምዕራፍ 2 ቁጥር 1። የቅጽበት ስህተት የዘመናትን ሀብት ለማውደም በቂ ምክንያት ሆኖ ሊከሰት ይችላል።
የዕቃ ቤቱ ቃጠሎ እንደ ነገ በ68 ግንቦት 28 ለ29 አጥቢያ ቅዳሜ 29 ላስረክቡ አርቡን እቃውን እዚያ ሲያዩ አምሽተው መብራት አልነበረም፣ በሻማ ነበረ ይጠቀሙት የነበረው። ቤቱ ውስጥ መብራት ስላልነበረ ሻማ አብርተው እዚያ ሲዋዩ አምሽተው መብራቱን ሳያጠፉት ሄዱ። መብራቱን ሳያጠፉት ወደው ሄደው እዚያው እንትኑ ያ እቃ ቤቱ እዚያው አካባቢ ነበረ ይኖር የነበረው። ምግቡን የሚመገበው እዚያ ነበርና ሁሉም እነሱ ወጥተው ሲሄዱ መብራቱን ሳያጠፉት ሄዱ። በዚያ ምክንያት እዚያ ውስጥ ሻማ አለ፣ ጧፍ አለ፣ ዕጣን አለ፣ ሌላ ብዙ ንዋያተ ቅዱሳት የቤተ ክርስቲያኗ ንዋያተ ቅዱሳት ሁሉ አለ። በ68 ግንቦት 28 አካባቢ ተቃጥሏል።
በቦታው ላይ እንግዲህ በ66 ዓመተ ምህረት የቤተ ክርስቲያኗ ትልቅ ችግር የተፈጠረው ምንድን ነው? ቃጠሎ ተነሳ። ያ መቃኞ ዕቃ ቤት ሆኖ ነበረ። አልባሳቱ፣ ንዋያተ ቅድሳቱ ከመኳንንቱ፣ ከመሳፍንቱ፣ ከራሳቸው ከንግሥት ዘውዲቱ የተሰጡ የብራና መጻሕፍቶች፣ አልባሳት፣ ብዙ ንብረት በአንድ ጊዜ ወደመ። በተለይ አንድ ነገረ ማርያም የሚባል መጽሐፍ በጣም በጣም ትልቅ የሆነ ጎንደር አሰርተው ያመጡት እሱ አሁን በተቃጥሎ እንዲያውም ቤተ ክህነት በማይክሮ ፊልም ተቀርጾ ይገኛል እሱ። እና አሁን የተቃጠሉ እንትኖች አልባሳት፣ የብራና መጻሕፍቶች እንዲሁ በቅርስነት ዝም ብለን አስቀምጠናቸዋል።
ራበ ወጽምአ አዘክሪ ድንግል።
በአዲስ አበባ ካሉ አድባራትና ገዳማት በቀዳሚ ደረጃ ትሰለፍ የነበረችው የብዙ ወርቅና ብር መስቀል፣ ብራና መጻሕፍት፣ በሙካሽ ያጌጡ ካባ፣ ልዩ ልዩ ድባብ፣ የብዙ ቅርስ መገኛ የነበረችው መንበረ ንግሥት ቁስቋም ማርያም
ከቃጠሎ በኋላ ብዙ ችግሮች ደርሰውብናል እና ያን አልባሳቱ ተቃጥለዋል፣ መጻሕፍቶቹ ተቃጥለዋል። መቀደሻ እንኳን እስከ ማጣት ድረስ የደረስንበት ጊዜ ስለነበረ በዛ ሰዓት ለአዲስ አበባ አድባራት ቤተ ክህነት ተጠይቆ አዲስ አበባ አድባራት ለብዙዎች የድጋፍ ደብዳቤ እንዲሰጡን ተጠይቆ በዛ መሰረት አልባሳት የሰጡ አሉ፣ መጻሕፍት የሰጡ አሉ። በዛ ላይ ደግሞ በንግስ በዓል ጊዜ ያንን የደረሰብንን ችግር ያስረዳን እርዳታ ለመሰብሰብ እንድንችል ቤተ ክህነት ደብዳቤ ጽፎልን እስከ ሐረር ድረስ እየሄድን ያው መቋቋሚያ ገንዘብ ለማግኘት ብዙ ደክመናል። ከዚያ አሁን ያንን ገንዘብ ካገኘን በኋላ አሁን ልማት እንቀጠልን። ከዛ ያ ልማት በምን አይነት መልክ ተጀመረ? የልማት ኮሚቴ ሰብሳቢ የነበሩት አቶ ጌታነህ ቦጋሌ የተባሉ ሰው እሳቸው ከውጭ በመጻጻፍ ከጣሊያን ሀገር የዳቦ መጋገሪያ አስገኝተውልን እንደገና ደግሞ ዘይት መጭመቂያ ማሽን እንዲገዛ ተደርጎ ልማት ተጀመረ። እንደውም ካህናቱ ራሳቸው ተራ እየገቡ ያንን ልማት እንዲያካሄዱ ተደርጎ አብዛኛውን እንደውም ለልማት በቤተ ክርስቲያን አካባቢ ቁስቋም እንደ ምሳሌ የምትቆጠርበት ጊዜ ደረሰ። በጥሩ ሁናቴ እየተካሄደ እያለ በመካከሉ ላይ እንግዲህ የዚህ የገበያ ሁኔታ ማለት በደርግ ጊዜ የጥሬ ዕቃ እጥረት ምን ይሄ ሁሉ ገጠመን። በዛ ምክንያት ዳቦ ቤቱም እንዲቀዛቀዝ ተደረገ። እንደውም ለካህናቱም ደሞዝ የሚከፈል እስከ ማጣት ድረስ ደርሰን ካህናቱም የተበተኑበት ዘመን ሆነ። ከዛ በኋላ ብዙ ችግር ገጥሞናል።
በ1928 ዓመተ ምህረት ዘአልቦ ምክንያት ባህር ተሻጋሪ ጠላት በሀገራችን ሲከሰት ከመከራው ገፈት ቀማሾች መሃል አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረች። ታዲያ ጉልበት ያለው በአርበኝነት፣ ደከም ያለው በምህላ የጠላትን መውደቅ በየፊናው ይታገል ነበር። በ1928 ዓመተ ምህረት ከላይ የጠቀስነውን ችግር ምክንያት አድርጎ ለጸሎት የተቋቋመው ማህበር ማህበረ መድኃኔ ዓለም እስከ አሁን አገልግሎቱን ሳያቋርጥ በእንጦጦ መንበረ ንግሥት ቁስቋም ማርያም ቤተክርስቲያን ይገኛል።
ቦታው ላይ እንግዲህ ቦታው እንደሚታወቀው የጸሎት ቦታ ነው። የአንድ ቤተ ማህበሩ አለ፣ የመድኃኔዓለም ቤተ ማህበር፣ እሱ ታሪካዊ ነው። ይኸውም ምንድነው? በ30 ዓመተ ምህረት የተቋቋመ ነው። ምክንያቱም በጣሊያን ጊዜ ነው እና ብዙ ካህናት ጓደኛሞች ከየአድባራቱ ከበዓታም ከራጉኤልም ከቀጨኔ መድኃኔዓለምም የተሰባሰቡ ጓደኛሞች ካህናት እንደው የጊዜ ሁኔታ በጣም አስጊና አስፈሪ ስለሆነ አንዳንድ ነገር ሳንሰራ እንደው ሕይወታችንን ከምናጣ እስቲ እንደው ይህንን እንኳ አቋቁመን አንድ ነገር እናድርግ ብለው ያንን ማህበር አቋቋሙ። በመንደር ነበረ ማህበሩ የሚካሄደው። የመድኃኔዓለም ስዕል፣ የእመቤታችንን ስዕል በኢትዮጵያ ባንዲራ እየጠቀለሉ ሻንጣ ውስጥ አድርገው እየዞሩ ይጠጡ ነበረ። በመካከሉ አንድ ቤተ ማህበር ደጋሽ የሆኑ ሰውዬ ቤት አንድ ተአምር ተፈጠረ። ያ ተአምር ምንድን ነው? ሴትዮዋ ተቀመጠችበት ተነስታ ወደቀች። እዛ የሰውየው አበነፍስ የነበሩ በመስቀልም በጠበልም በምንም ብለው ሴትዮዋ እንትን ካሉ በኋላ ከዛሬ ጀምሮ ይሄ ማህበር ስዕል እያዛችሁ መንደር መሄድ የለባችሁም፣ ቦታ እኔ እሰጣችኋለሁ። በዚያን ጊዜ አለቃ ኃይለ ጊዮርጊስ የሚባሉ የደብሩ አስተዳዳሪ ነበሩ። አሁን ያ ቦታ ቤተ ማህበር የተቋቋመበት ቦታ ቀደም ሲል መቃኞ በነበረበት ሰዓት ቤተልሔሙ እዛ ነበረ። ቤተልሔሙ የተሰራበት ቦታ ላይ አሁን ሌላ ጋር ስለተዛወረ ያን ቦታ እኔ እሰጣቸዋለሁ ብለው ሰጥተዋቸው ያ ቤተ ማህበር ተቋቋመ። ታምራት እየተሰራበት እስካሁን ድረስ ያው ቀጥ ብሎ ቆሟል እና ጸበልም አለው። ብዙ ሰዎች ይፈወሳሉ። ያው ቀደም ሲሉ የነበሩት አባላቶች ያው የጊዜ ሂደት ስለሆነ በሞትም በምንም ተለዩ። ግን ቤተ ማህበሩ አሁን ድረስ አገልግሎት እየሰጠ እስከዚህ ድረስ አለ እና ተአምርም እየተሰራበት ነው።
እንግዲህ በደብራችን የአጥቢያችን ምዕመናን በሁለት መክፈል ይቻላል። የመጀመሪያው በአማርኛው አገልግሎት ይሰጣል። ሁለተኛው ደግሞ በጋሞኛው። ከሰንበት ትምህርት ቤቱ ስንጀምር በጋሞኛ አገልግሎት የሚሰጡ አሉ። በጋሞኛ አገልግሎት ትምህርተ ወንጌል ይሰጣል። በአማርኛውም እንደዚሁ። እንደ አጠቃላይ ግን በካህናቱ በውስጥ በመቅደሱ አገልግሎት ግን እንደ ሌሎች አብያተ ክርስቲያናት አገልግሎት እየተሰጠ ይገኛል። በቅኔ ማህሌቱም በቅዳሴውም በስብከቱም ማለት ነው። ብንፈጽማቸው ወደ መንግስተ ሰማያት የሚያስገቡ፣ ባንፈጽማቸው ደግሞ ከመንግስተ ሰማያት የሚያስወጡ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ያስተማረን ስድስቱ ቃላተ ወንጌል በደብራችን ላይ ይፈጸማሉ። ይኸውም በተለይ ማህበረ ሰላም የምንለው ስፍራ አገራችንን ጣሊያን በወረረ ጊዜ ከ1928 እስከ 1933 ዓመተ ምህረት በዚያ ስፍራ ላይ ያሉ ታላላቅ የእምነት ሰዎች የነበሩ ሰዎች የመድኃኔዓለምን ስዕል ይዘው እግዚአብሔር ሀገራቸውን ከጠላት እንዲያድንላቸው፣ ጣሊያንን ከሀገራቸው እንዲያስወጣላቸው ይማጸኑ ነበረ እና የአንዱ ቦታው ላይ ያለው ታላቅ ገቢረ ተአምራት አንዱ እሱ ነው እላለሁኝ። ምክንያቱም አምነው ነበር ያንን የሚያደርጉት። እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ከ5 ዓመት ቆይታ በኋላ ኢትዮጵያ በቅኝ ግዛት ሳትገዛ ጠላቶቻችን ድል ሆነው ከሀገራችን ወጥተዋል። ስለዚህ አንዱ ተአምር ያ ነው ብዬ አምናለሁኝ። የመጀመሪያም ተአምር። ሌሎቹ በተለያየ ጊዜ እንግዲህ እግዚአብሔር ተአምራት ያደርጋል፣ ብዙ ገቢረ ተአምራት ያደርጋል። በቦታው ላይ ከወር እስከ ወር ይሄ ይማጸኑበት የነበረው ሀገራችን ከሀገራችን ጣሊያን እንዲወጣ ይማጸኑበት የነበረው ማህበር አድጎ ባለቃ ኃይለ ጊዮርጊስ አማካኝነት እዚያው ቦታ ተሰጥቶ በቤተክርስቲያኗ ነው የሚመራው፣ ቤተክርስቲያኗ ነው የሚተዳደረው እስካሁን ድረስ ማለት ነው። ያን ጊዜ በ27 በ6 ነበረ። አሁን ግን ከወር እስከ ወር ማለት ነው ከ1 እስከ 30 ድረስ ዝክር ይደረጋል። አገልግሎት በገዳም ስርዓት ማለት ዳቤው አለ፣ ንፍሮ ውሃው አለ፣ ጠበል ጠዲቆ አለ። ይሄ ሁሉ ይፈጸማል እና በዚህ ሁሉ ብዙ ህሙማን ይፈወሳሉ። እንደው ለቁጥር የሚያታክት ማለት ይቻላል። በዚያ ስፍራ ላይ እውራን በርተዋል፣ ጎባጦች ቀንተዋል፣ ለምጻሞች ነጽተዋል። ብዙ ህመመኞች ከደዌ ስጋቸው ተፈውሰዋል። በተለይ አንድ ባህታዊ ነበሩ። በ1995 ዓመት ነው ያረፉት። በረከታቸው ይደርብን። አባ ቶማስ ይባላሉ። እሳቸው ሁሉ መርካቶ ነጋዴ እንደነበሩ ነው ባጭሩ ታሪኩ። ያንን የንግዱን ትተው ነው የተከተሉት። ልክ እንደ አባቶቻችን እንደ ሐዋርያት መረባቸውን ትተው እንደተከተሉት ሁሉን ትተው ተከተሉት። ተከትለው እዚያ ከመጡ በኋላ ባህር እንትን መሬት ቆፍረው በቁመታቸው ልክ ውሃ ሞልተው ሲጸልዩ ነበር የሚያድሩት። ይሄንን ማንም አያውቅም ነበር። በኋላ በረፍታቸው ዘመን የታወቀ ነው። እና በሳቸው ጊዜ በእውነት ለመናገር ያየነው ተአምር ገና ሽሮ ሜዳ ሲደርሱ ህመምተኞች መጮህ ይጀምሩ ነበረ። ሽሮ ሜዳ ሲጀምሩ ወደዚህ ወደ ባስ ማዞሪያ ውስጥ ደግሞ ሲጀምሩ ሲቀርቡ መታጠፊያው ላይ ደግሞ የባሰ ነበረ። ዳቤውን መብላት አይቻልም ነበር የዛን ሰዓት፣ ንፍሮውን መብላት አይቻልም ነበረ። እና በዚያ እግዚአብሔር ምን ያህል ታላላቅ ገቢረ ተአምራት ያደርግ እንደነበር ተመልክተናል፣ አይተናል፣ ምስክሮች ነን።
አጋጣሚ እኛ እንደመጣን ወዲያውኑ አንድ ልጅ ሳልናካ አለ። ሳልናካ ይደገምና ሳልናኮ ተደግሞ ያንን ያ ነው የሚቆረሰው። ያንን የበላ ሰው ሳልናኮውን የቀመሰ ሰው ይፈወሳል። እና እንደ አጋጣሚ እናቱ ከደሴ መጣ፣ ታሞባት ልጇን እዚህ ይዞ መጣ። ያንን እንትን ሳልናከ አቅምሳው ተፈውሶላት ድኖላት አይቻለሁ።
የገነነ ታሪክና ቅርስ የነበራት የጥንቷ መንበረ ንግሥት ቁስቋም ማርያም አሁን ላይ በምን ቁመና ትገኛለች?
እንግዲህ በቦታው ላይ በ1968 ዓመተ ምህረት አካባቢ የነበሩ የሰበካ ጉባኤ አባላት ሳናነሳ ማናልፋቸው እና አቶ ጌታነህ የሚባሉ አሁን በካናዳ ነው ኑሯቸው። በዚያን ወቅት ከውጭ መንግስታት ከኤንጂኦ ጋር በመነጋገር አንድ ዳቦ ቤትና አንድ ዘይት ቤት በመክፈት ቦታዋ ስመጥር እንደነበረች ይታወቃል። እንዲያውም ያን ጊዜ ቀሳውስቱ፣ ካህናት፣ ዲያቆናት፣ ሌሎችም አገልጋዮች ወደ ቁስቋም ላኩን ነበር የሚባለው። በዛን ሰዓት ልማት የጀመረው ቁስቋም ላይ ነው ማለት ይቻላል። መንበረ ንግሥት ቁስቋም ማርያም የልማት ፈርቀዳጅ ናት። ወደዚያ ላኩኝ ይባል ነበረ። አሁን ያለው ሰበካ ጉባኤ እግዚአብሔርም ሰውም የመረጠው ሰበካ ጉባኤ ነውና የነዚያን የቀደሙትን ሰበካ ጉባኤዎች ገድል ፈጽሞልናል። በሐምሌ 14 ቀን አንድ ትልቅ ህንፃ አሰርቶ አባይ ባንክ ተከራይቶ አሁን ብዙ ገቢ አምጥቶልናል። ስለዚህ እንግዲህ ይህንን የሚመለከቱ ይህንን የቁስቋምን ታሪክ በሀገር ውስጥም ከሀገር ውጭም ያሉ ምዕመናን የሚመለከቱ ሰዎች አባቶቻችን በቃለ መጠይቁ ያው ገልጸውታል ብዬ አስባለሁ።
መቃኞ በተቃጠለ ሰዓት መኳንንቱ ነገስታቱ ያበረከቷቸው ስጦታዎች፣ የወርቅ ጥላዎች፣ የብራና መጻሕፍቶች፣ መስቀሎች፣ እነዚህ ሁሉ የብር መስቀሎች ተቃጥለዋል፣ ወድመዋል። አሁን 100ኛ ዓመቷን ልታከብር የቀራት ደግሞ ጥቂት ዓመታት ነው። 2 ዓመት አካባቢ ነው የቀራት። ምክንያቱም የተመሰረተች የተተከለችው 1919 ነው። አሁን ያለነው 1918 መሰረት ድንጋይ ነው የተቀመጠው። በ1919 ተተከለች። አሁን ላይ እንግዲህ ወደ 97 ዓመተ ምህረት አልፎ ወደ 98ኛዋ ልትይዝ እየተንደረደረች ነው ያለችው ቤተክርስቲያኗ። ስለዚህ 100ኛ ዓመቷን ለማክበር የጎደለውን መሙላት ይኖርብናል። ታሪክም እንዳይወቅሰን ምን ሰራችሁ እንዳንባል ማለት ነው። ምን አደረጋችሁ? የቀደሙት አባቶች በዚያን ዘመን ይህንን አደረጉ። እስካሁን አምልኮተ እግዚአብሔር ሳይቋረጥ እየተገለገልንበት ቆየን። አሁንስ እኛ ምን አደረግን የሚለውን መጠየቅ ያስፈልጋል። መቼም ብዙ ጊዜ ሰው የሚለካው በኑሮው ነው። አንዳንዴ እኛንም ሕይወታችንን የምንለካው በኑሯችን ነው። እግዚአብሔርን ታላቅ ነው የምንለው በኑሯችን፣ እግዚአብሔር በኑሮ አይለካም። ምክንያቱም ይሄ መብላት መጠጣቱ ቁም ነገር አይደለም ብዙ ለሰው ልጅ። ፈረስም ሳር ግጦ ያድራል፣ ድመትም አይጥ አድና ታድራለች። የሰው ልጅ ከመብላት ከመጠጣት በላይ ነው እና በቅዱስ ወንጌል ሐዋርያው ቅዱስ ጳውሎስ እንደተናገረው ዕብራውያን 13 ከቁጥር 7 ጀምሮ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ዋኖቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ሊቃውንተ ቤተ ክርስቲያን እነ ንግሥት ዘውዲቱን አሁን በቁስቋም ታሪክ ውስጥ ታላላቅ ስራ የሰሩትን እነሱን አስቧቸው ነው። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ስለሚል የአባቶቻችን ልጆች መሆን ይገባናል። ከቤተ ክርስቲያናችን ጎን መቀመጥ ጎን መቆም ይገባናል። ያለውን ጠብቀን የጎደለውን አሟልተን ለሚቀጥለው ትውልድ ማስተላለፍ ይኖርብናል ብዬ ጥሬን አቀርባለሁ።
ሃሌሉያ እምረው ቅሰ ርዋ ወተአምህዋ ወአእመሩ ከመ ሀገሮሙ ይእቲ ገነት ይእቲ ደብረ ቁስቋም አዘቅተ ማየ ሕይወት ማኅደር ለንጹሐን።